በአማራ ክልል መንግስትና ሕዝብ በጋራ ባደረጉት ጥረት በአብዛኛው የክልሉ አካባቢ ሰላም መስፈኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል።
መከላከያ ሰራዊት ከክልሉ ለቆ ሊወጣ ነው የሚለው መረጃ ግን ትክክለኛ አይደለም ነው የተባለው። ኤርሚያስ በጋሻው ዝርዝር አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ጉዳዮች ዙሪያ መግለጫ ሲሰጡ አገራዊ ሰላምና መረጋጋት ቀዳሚ ትኩረታቸው ነበር። በዚህም መንግስት በተለያዩ ክልሎች ከታጣቂዎች ጋር ጭምር በመደራደር ወደ ሰላም እንዲመጡ በማድረግ የተደረጉ ጥረቶችን አንስተዋል። በኦሮሚያና በትግራይ ክልል ለቀድሞ ተዋጊዎች እየተሰጠ ስለሚገኘው የተሃድሶ ስልጠናም ጠቅሰዋል። በአማራ ክልልም እንዲሁ በርካታ ቁጥር ያላቸው ወደ ሰላም የመጡ ታጣቂዎች ስልጠና በመውሰድ ላይ እንደሚገኙ ገልጸዋል። ይህ በእንዲህ እንዳለ ዝግጅት ክፍላችን በአማራ ክልል ያለው አሁናዊ ሁኔታ በትክክል ምንድን ነው? መከላከያስ የክልሉን የጸጥታ ስራ ለሚሊሻ አስረክቦ ሊወጣ ነው ተብሎ የተሰራጨው መረጃ ትክክል ነው ወይ በሚል ጥያቄ አቅርቦ ነበር።
የክልሉ ሕዝብ፣ አመራር፣ አጠቃላይም ደግሞ የፌዴራል የጸጥታ ተቋማት በወሰዱት እርምጃ በአብዛኛው የአማራ ክልል አካባቢ ሰላማዊ ሁኔታ እንዲረጋገጥ ሆኗል። ህብረተሰቡም ይሄን በተለያየ ጊዜ በሰልፍ ወጥቶ ጠይቋል። አካባቢውን ከተለያዩ ግጭቶች ነፃ አድርጓል። ስለዚህ በህብረተሰብ፣ በጸጥታ አካላትና በአመራሩ የተቀናጀ ጥረት አብዛኛው የአማራ ክልል አካባቢዎች በሰላማዊ ሁኔታ ላይ ይገኛል። ከዚሁ ጋር ተያይዞ የመከላከያ እና የሚመለከታቸው የጸጥታ አካላት ከክልሉ ይወጣሉ የሚለው ይሄ የጸጥታ አካላት የአካባቢውን የጸጥታ ሁኔታ ግምት ውስጥ በማስገባት የሚወስዱት እርምጃ ነው። ስለዚህ ችግሮች የሚታዩባቸው አካባቢዎች ካሉ እና የመከላከያ ሰራዊቱን intervention የሚጠይቁ ከሆነ ሰላማዊ ሁኔታ ሳያረጋግጥ የሚወጣ አካል የለም። እንደየሁኔታው የጸጥታ አካላት የአካባቢውን የጸጥታ ሁኔታ፣ የህብረተሰቡን ሁኔታ፣ በህብረተሰብና የጸጥታ አካላት ያለውን ሁኔታ ገምግሞ የሚወስዱት እርምጃ ነው። በአሁኑ ሰዓት በአማራ ክልል አካባቢ በሁሉም ቀበሌዎች የተደራጀ አካባቢውን ከተለያዩ አካላት የሚጠብቅ የሚሊሻ ኃይል አለ። ስለዚህ የተጠናከረ መዋቅር እየተፈጠረ ከመምጣቱ ጋር ተያይዞ የተሰጠ አስተያየት ሊሆን ይችላል።
ሌላኛው የመግለጫው ትኩረት ደግሞ በማክሮ ኢኮኖሚው ማሻሻያ የተገኙ ውጤቶች የተዳሰሱበት ነበር። የውጭ ምንዛሪ በገበያ እንዲመራ ከተደረገ በኋላ በርካታ ህገወጥ የንግድና ምጣኔ ሀብት እንቅስቃሴዎች ወደ ህጋዊ መንገድ እንዲገቡ ማድረግ ተችሏል ተብሏል። ለአብነትም ወደ ብሔራዊ ባንክ የሚገባው የወርቅ መጠን ከዚህ ቀደም ባልነበረ መልክ ስለመጨመሩ ነው የተነሳው። የዋጋ ግሽበትን በተመለከተም ሚኒስትሩ ያነሱት ሀሳብ አለ።
ወርቅን በኮንትሮባንድ ከመሸጥ ይልቅ በማዕከላዊ ገበያ ለብሔራዊ ባንክ እንዲሸጡ አነሳስቷቸዋል። በዚህም ብሔራዊ ባንክ በታሪኩ ገዝቶት የማያውቀውን ከፍ ያለ የወርቅ መጠን እየገዛ ይገኛል። ይህም ከፍተኛ የውጭ ምንዛሪ ግኝት እንዲያገኝ ረድቶታል። የዋጋ ንረቱ ከነበረበት ዝቅ ብሏል ማለት የሸቀጦች ዋጋ አልጨመረም ማለት አይደለም። የኑሮ ውድነትንም ቀንሷል ማለት አይደለም። የዋጋ ንረቱ ቀንሷል ሲባል የሸቀጦች ዋጋ በየዓመቱ ያድጉ ከነበሩበት 30% ወደ 17% ዝቅ ብሎ እንዲያድጉ ረድቷል ማለት ነው። የሸቀጦች የዋጋ እድገትን መቼም ቢሆን ማቆም አይቻልም።
መንግስት በዝቅተኛ የኑሮ ሁኔታ ላይ ያለው ዜጋ የጎላ ተጽዕኖ እንዳይፈጠርበት በሚል ነዳጅን በቢሊዮን ብሮች እየደጎመ እንደሆነም ተነስቷል። ይህ ድጎማ ነዳጅ ከሌሎች ሀገሮች አንጻር በዝቅተኛ ዋጋ እንዲሸጥ ስለማድረጉም ሚኒስትሩ በዚህ መግለጫም ከዚህ ቀደም በማህበራዊ ትስስር ገጻቸውም ገልጸዋል። ይህ እንዳለ ሆኖ ግን ነዳጅ በዝቅተኛ ዋጋ ስለመሸጡ የጠቀሰው Global Petrol Price ድረገጽ የዜጎችን የመግዛት አቅምም መዝኖ ያስቀምጣል። ይህን ጠቅሰን ለሚኒስትሩ ጥያቄ ሰንዝረንላቸው ነበር።
ገቢያቸው አነስተኛ የሆኑ የህብረተሰብ ክፍል ገቢያቸው የሚያድግበትን መንገድ መተለም ነው። ወይንም ደግሞ እነዚህ የህብረተሰብ ክፍሎች በዋጋ ጭማሪዎቹ እንዳይጎዱ የተለየ የድጎማ ስርዓት መዘርጋት ነው። ይሄ ካልተደረገ በቀር አሁን ነዳጅ ድጎማ ቢደረግም ድጎማ የሚደረገው ላልተፈለገ ዓላማ ነው። አሁንም በዋጋ ጭማሪ መጎዳቱ አልቀረም ማለት ነው፣ ዝቅተኛ ወይም ገቢያቸው አናሳ የሆኑ የህብረተሰብ ክፍሎች። ስለዚህ ከዘላቂነት አኳያ እየታየ ነው እንጂ መንግስት አፎርድ ማድረግ የማይችሉ ዜጎች እንዳሉ ይገነዘባል፣ ያውቃል። ይሄን እንዴት መፍታት እንዳለበትም አስቀምጧል። የማክሮ ኢኮኖሚ ማሻሻያ ሲደረግ እነዚህ በዝርዝር ተለይቶ የተቀመጡ ናቸው። አንዱ ገቢን ማሳደግ ነው። የመንግስት ገቢ ካላደገ ድጎማ መስጠት አይችልም።
ከሰሞኑ መነጋገሪያ ከነበሩ ጉዳዮች መካከል ሌላኛው ደግሞ የህዳሴ ግድብ ቀሪ ግንባታ ወጪ ጉዳይ አንዱ ነው። በዚሁ ጋዜጣዊ መግለጫ ላይ ይህንኑ ጉዳይ ለሚኒስትሩ አንስተንላቸዋል። ሚኒስትሩ ለገሰ ቱሉ የሜጋ ፕሮጀክቶች ሁሉ ተደምረው ወጪው እንደተወራው አይሆንም ሲሉ በማስተባበል ምላሽ ሰጥተዋል።
የህዳሴ ግድብን በተመለከተ ሰሞኑን የሚነዛው ነገር ይሄ መሰረተ ቢስ ነው። እንደገና ለህዳሴ ግድብ ይሄን ያህል ያስፈልጋል ተብሎ ከመንግስት የተሰጠ ነገር የለም። በተለያየ ምክንያት የሚመጡ የህዳሴ ግድብን ብቻ ሳይሆን ሌሎች በሀገሪቱ እየተገነቡ ያሉ ሜጋ ፕሮጀክቶች አሉ። በማክሮ ኢኮኖሚ ማሻሻያ በዚህ የሚመጡ ለውጦች ሊኖሩ ይችላሉ። ለዚህ የሚያስፈልገው የገንዘብ መጠንም መንግስት ያውቀዋል። ይህን ያህልም የሚሆንም አይደለም። እንኳን የህዳሴ ግድብ ይቅርና የሌሎችም ተደምሮ ይህን ያህል አይሆንም።
ግብርናን በተመለከተ በሰጡት ማብራሪያ በአብዛኛው የአገሪቱ አካባቢ የመኸር አዝመራ የመሰብሰብ ስራው በስኬት እየተከናወነ መሆኑን አንስተዋል። በአጠቃላይም ከ420 ሚሊዮን ኩንታል በላይ ምርት እስካሁን ተሰብስቧል ነው የተባለው። በዚህም በቀጣዮቹ 2 ዓመታት ኢትዮጵያን ከተረጂነት ለማውጣት የሚያስችሉ ስራዎች ታቅደው እየተተገበሩ ነው ተብሏል።